ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? በተወዳጁ የእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት ጨዋታዎች ዛሬም ቀጥለው ተደርገዋል። የተለያዩ ጨዋታዎችን ዛሬ ተመልክተናል። ነገር ግን አሁን በቅርብ ሰዓት የተጠናቀቀው የአርሰናልና የሊድስን ጨዋታ በተመለከተ አንዳንድ ጉዳዮችን ልናነሳላችሁ ወደናል። ይህ ጨዋታ እንግዲህ በአርሰናል በሰፊ የጎል ልዩነት የተጠናቀቀ ጨዋታ ሆኗል። በጨዋታው ላይ በርከት ያሉ አጋጣሚዎችን ተመልክተናል። ከነዚህ መካከል አርሰናል በርከት ያሉ ግቦችን አስቆጥሯል። ከዛ በተጨማሪ ደግሞ አዲሱ ፈራሚ ቪክተር ዮኬሬሽ ጎል ያስቆጠረበት ጨዋታ ነው። ከዛ በተጨማሪ ሁለት ወሳኝ ተጫዋቾቻቸው በአርሰናል በኩል በጉዳት ምክንያት ከጨዋታ የወጡበት ነው። ቡካዮ ሳካና ማርቲን ኦዴጋርድ ጉዳት ገጥሟቸው ከሜዳ ሲወጡ ተመልክተናል። እንዲሁ ደግሞ ሌላኛው ደግሞ የማክስ ዶመንም እንግዲህ በታዳጊው ተጫዋች የ15 ዓመቱ ተጫዋች በዛሬው ጨዋታ ላይ ተቀይሮ ሲገባም ተመልክተነዋል እና በርከት ያሉ ጉዳዮችን ያስመለከተን ጨዋታ ሆኗል። አርሰናልና ሊድስ ዩናይትድ ያደረጉት መርሃ ግብር ሁለቱም ቡድኖች በመጀመሪያው ሳምንት ጨዋታ 1-0 ነበር ተጋጣሚዎቻቸውን ማሸነፍ የቻሉት። አርሰናል ማንቸስተር ዩናይትድን፣ ሊድስ ዩናይትድ ደግሞ በአንጻሩ ኤቨርተንን 1-0 በሆነ ውጤት አሸንፈው እንደነበር እናስታውሳለን። ነገር ግን ይህ ጨዋታ እንግዲህ ትልቅ ፉክክር ይደረግበታል ተብሎ ሲጠበቅ የነበረ ጨዋታ ነው። ነገር ግን አርሰናል እንግዲህ ጨዋታውን በሙሉ ተቆጣጥሮ እንግዲህ ጨዋታውን አርሰናሎች 5-0 በሆነ ውጤት ነው ማሸነፍ የቻሉት። በጨዋታው ላይ ቡካዮ ሳካ ጎል ማስቆጠር ችሏል፣ አንድ ጎል። ከዛ በተጨማሪ ግን ቪክተር ዮኬሬሽ ሁለት ጎሎችን አስቆጥሯል። አንደኛው ጎል እንግዲህ በጨዋታ የተቆጠረና ከዛ በተጨማሪ ደግሞ ሌላኛውን ጎል ደግሞ ታዳጊው የ15 ዓመቱ ተጫዋች ማክስ ዶውማን ላይ በተሰራ ጥፋት የተገኘውን የፍጹም ቅጣት ምትም ወደ ጎልነት ቀይሮ እንግዲህ ሁለት ጎሎችን ማስቆጠር የቻለበትን አጋጣሚን የተመለከትነው። ሌላኛው ደግሞ ሁለቱን ግቦች ያስቆጠረው ጁሪየን ቲምበር ነው። ሁለቱም ከቆመ ኳስ ያስቆጠሯቸው ጎሎች ናቸው። በተለይ ጁሪየን ቲምበር ያስቆጠራቸው ግቦች ከቆመ ኳስ የተቆጠሩ ጎሎች ናቸው። ቪክተር ዮኬሬሽ በመጀመሪያ 45 የጨዋታ ክፍለ ጊዜ እንግዲህ አንድ ጥሩ አጋጣሚ አግኝቶ ነበር። ነገር ግን በርካቶች ሳይጠብቁት ነው ያንን ኳስ ያመከነው ወይም ደግሞ በትክክል ያልተጠቀመበት። ነገር ግን ሁለተኛው 45 የጨዋታ ክፍለ ጊዜ ላይ ግን በጣም ቆንጆ የምትባል አጨራረስን አስመልክቶናል። ቆንጆ ጎልም ማስቆጠር ችሏል አዲሱ ፈራሚ ቪክተር ዮኬሬሽ። እና እንግዲህ ለሚቀጥሉት ጨዋታዎች ደግሞ በትልቁ በስነ ልቦናው ረገድ በጣም በትልቁ እንዲንቀሳቀስ ሊያደርግ የሚችል ጎል ይሆናል ተብሎ ነው የሚታሰበው። ምክንያቱም አዲስ ፈራሚ ነው። በዛ ላይ ደግሞ በርካቶችም ደግሞ በተለይ አርሰናል ቤት ከመሆኑ ጋር በተያያዘ እንዲሁ ደግሞ የሚጠበቅበትም አለ። አምና በስፖርቲንግ ሊዝበን ቤት በጣም በርከት ያሉ ግቦችን ከማስቆጠሩ ጋር በተያያዘ በርካቶች ጎል እንዲያስቆጥር ይጠብቃሉና በመጀመሪያዎቹ ጨዋታዎች ላይ ጎል አለማስቆጠር በሳይኮሎጂ ረገድ የተወሰነ ነገሮች ሊያስከትሉበት ይችሉ ነበር። ነገር ግን በዛሬው ጨዋታ ላይ ጎል ማስቆጠሩ በቀጣዮቹ ጨዋታዎች ላይ በደንብ እንግዲህ confident ሆኖ ጨዋታውን እንዲያደርግና ጫናዎችንም ቀለል ሊያደርግ የሚችልበት አጋጣሚም ይኖራል ተብሎ ነው የሚታሰበው። በዛሬው ጨዋታ ላይ በአርሰናል ቤት እንግዲህ በጣም በትልቁ የሚነሳበት የግራው የማጥቃት ክፍል ላይ እንግዲህ ዛሬ በቋሚነት ያስጀመሩት ኖኒ ማዱዌኬን ነው። እዛ ቦታ ላይ አሰልጣኝ ሚክል አርቴታ እንግዲህ ጨዋታውን ያስጀመሩት። ከዛ በተጨማሪ ግን በጨዋታው ሁለተኛው 45 የጨዋታ ክፍለ ጊዜ ላይ በተለይ ቡካዮ ሳካ ተጎድቶ ከሜዳ የወጣበት አጋጣሚ ላይ ግን እንግዲህ ሊያንድሮ ትሮሳርድ ተቀይሮ ሲገባ ተመልክተነዋል። ከዚህ ጨዋታ በፊት ደግሞ አርሰናሎች ኤብሪቼ ኢዜን ማስፈረማቸውን ወይም ደግሞ በይፋም አረጋግጠዋል። በዛሬው ጨዋታ ላይም ስቴዲየም እንግዲህ ተቀምጦ ተመልክተነዋል። ቡድኑን እያበረታታም ግቦቹ ሲቆጠሩም እንግዲህ የስቴዲየም ላይ የሚገኙት ካሜራዎች እሱን ሲያሳዩ ተመልክተናልና እንግዲህ የቡድኑን ጨዋታ ዛሬ ታድሟል። በቀጣዮቹ ጨዋታዎች ላይ ኤቤሬቺ ኢዜ ይኖራል ተብሎ ይታሰባል። በተለይም ደግሞ የማርቲን ኦዴጋርድ መጎዳትን ተከትሎ ኤቤሬቺ ኢዜ በቀጣይ ጨዋታዎች ላይ እድሎችን ያገኛል ተብሎ ይታሰባል። በዛው በሚያውቀው 10 ቁጥር ቦታ ላይ እድሎችን ያገኛል ተብሎ ይታሰባል። በዛ ላይ ደግሞ 10 ቁጥር ማሊያንም ጭምር ነው የተሰጣቸው። ጨዋታው ላይ እንግዲህ አርሰናሎች 4-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ተመልክተናል። የተወሰኑ መሻሻሎችን አሳይተዋል። የመጀመሪያው ጨዋታ ላይ በማንቸስተር ዩናይትድ በጣም ብልጫ ተወስዶባቸው እንደነበር ይታወሳል። በዛሬው ጨዋታ ላይ ግን ሙሉ ለሙሉ ጨዋታውን ተቆጣጥረው ነው ማሸነፍ የቻሉት። በርከት ያሉ ደግሞ የግብ ሙከራዎችንም ጭምር ማድረግ የቻሉበትን አጋጣሚ ተመልክተናል። ማክስ ዶውማን የ15 ዓመቱ ተጫዋችም በጨዋታው ላይ እንግዲህ ግብ ማስቆጠር የሚችልባቸው አጋጣሚዎች ነበሩ። ተደጋጋሚ ሙከራዎችን ሲያደርግ ተመልክተነዋል እና ሁለተኛው በጣም ታዳጊ ተጫዋች ሆኗል በፕሪሚየር ሊጉ እንግዲህ ጨዋታን በማድረግ ማለት ነው። ከዛ በተጨማሪ ግን አርሰናል ሌላኛው የሚነሳው ጥንካሬው የማዕዘን ምቶችን ነው። እንግዲህ 2023 የውድድር ዓመት ከ2023 ዓመት ጀምሮ አርሰናል በአጠቃላይ 33 እንግዲህ የማዕዘን ምት እንግዲህ ከማዕዘን ምት የተሻገሩ ኳሶችን ማስቆጠር የቻለ ክለብ ነው። ይሄ ደግሞ ማንም ክለብ አላደረገውም። አርሰናል የመጀመሪያው ነው። ከ2023 ጀምሮ 33 ጎሎችን ከማዕዘን ምት በተሻገሩ እንግዲህ ኳሶች ማስቆጠር ችሏል። በዛሬው ጨዋታ ሁለት ጎሎችን አስቆጥረዋል። በአጠቃላይ በዚህ የፕሪሚየር ሊግ የውድድር ዓመት ሁለተኛ ጨዋታ ነው እንግዲህ ዛሬ የተደረገው። በእነዚህ ሁለት ጨዋታዎች ብቻ ሶስት እንግዲህ የማዕዘን ምት ጎሎችን ማስቆጠር የቻለበት ወይም ከማዕዘን ምት የተሻገሩ ሶስት ጎሎችን ማስቆጠር የቻሉበትን አጋጣሚ ነው የተመለከትነውና እንግዲህ አርሰናሎች ከቆመ ኳስ በተለይ ደግሞ ከማዕዘን ምት አሁንም ጎል ማስቆጠራቸውን የቀጠሉበት የውድድር ዓመት ይሆናል ተብሎ ነው የሚጠበቀው። በቀጣዮቹ ጨዋታዎች ላይም እንግዲህ የሚጠበቁ ነገሮች ይኖራሉ። አርሰናሎች በሶስተኛው ሳምንት ከሊቨርፑል ጋር መርሃ ግብራቸውን እንደሚያደርጉ ይታወቃል። በሶስተኛው ሳምንትም ጠንከር ያለ ፉክክር ይጠብቃቸዋል ተብሎ ነው የሚታሰበው። ኤብሬቺ ኢዜ ግን ለዚህ ቡድን መፈረሙ፣ በተለይ ደግሞ የቡካዮ ሳካና የማርቲን ኦዴጋርድ መጎዳት ደግሞ በቀጣዮቹ ጊዜያት ላይ አርሰናል ወደ ዝውውር መስኮቱ በድጋሚ ይመለስ ሲሆን የሚሉ ጥያቄዎች እንዲነሱ አድርጓል። ምክንያቱም ሁለት በጣም ወሳኝ ተጫዋቾቻቸውን ነው ያጡት። ከዛ በተጨማሪ ግን ሚኬል አርቴታ ይህንን ነገር እንግዲህ ያጋጥማል ተብሎ ስለሚታሰብ ወይም ደግሞ ይሄ ነገር እንዳይገጥም ነው፣ በተለይ አምና በነበረው የውድድር ዓመትም አርሰናል ዋንጫ እንዳያመጣ ካደረጉት ምክንያቶች አንደኛው ተደጋጋሚ የተጫዋቾች ጉዳት ነውና ለዚህም መፍትሄ የሰጡ ይመስላሉ። በዚህ የፕሪሚየር ሊግ የውድድር ዓመት በዚህ የዝውውር መስኮት በርከት ያሉ አማራጮች እንዲኖራቸው አድርጓል። ለምሳሌ የቡካዮ ሳካ መጎዳት እንደ ቡካዮ ሳካ እንኳን ባይሆን ነገር ግን ኖኒ ማዱዌኬ ይህንን ተጫዋች የመተካት አቅም ይኖረዋል ተብሎ ይታሰባል። ከዛ በተጨማሪ ማክስ ዶመንም አንዳንድ ጨዋታዎች ላይ ቡድኑን ማገዝ የሚችልበት አጋጣሚ ይኖራል ተብሎ ይታሰባል። ከዛ በተጨማሪ የማርቲን ኦዴጋርድ መጎዳት ደግሞ ኤብሪቼ ኢዜን እዛ ጋር ማሰለፍ የሚቻልበት አጋጣሚዎች ያሉ። ከዛ በተጨማሪ ደግሞ እንዲሁ ኢታን ንዋኔሪም በዛሬው ጨዋታ በተለይ እሱ ተቀይሮ ሲገባ ተመልክተነዋልና እንግዲህ በርከት ያሉ አማራጮች በቦታ ላይ መኖር ጥሩ ነገሮችን እንዲያደርጉ ያግዛቸዋልና አርሰናል ቤት እንግዲህ የተመለከትነው በዚህ የዝውውር መስኮትም ያንን ነው። ምናልባት በቀጣዮቹ የዝውውር ቀናትስ ወደ ዝውውር መስኮቱ ይመለስ ይሆን? የተለያዩ ተጫዋቾችን ለማስፈረም ጥረት ያደርጉ ይሆን? የሚጠበቅ ጥያቄ ይሆናል ተብሎ ነው የሚታሰበው። አርሰናል ግን በተወዳጁ የእንግሊዝ ፕሪምየር ሊግ በሁለተኛው ሳምንት ያደረገውን መርሃ ግብር ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። እንግዲህ ከቶትንሃም ጋርም ቶትንሃምም ሁለቱንም ጨዋታዎች ካሸነፉ ቡድኖች መካከል አንደኛው እንደሆነ ይታወቃልና እንደ ቶተንሃም ሁሉ ሁለት ጨዋታዎችን ያሸነፈ ቡድን ሆኗል። በመጀመሪያው ጨዋታ ማንቸስተር ዩናይትድን አሸንፈው ነበር። በዛሬው ጨዋታ ደግሞ እንዲሁ ሊድስ ዩናይትድን ማሸነፍ የቻለበትን አጋጣሚ ነው በአርሰናል በኩል የተመለከትነው። በተወዳጁ የእንግሊዝ ፕሪምየር ሊግ ሌሎችም እንግዲህ በሁለተኛው ሳምንት የተደረጉ ጨዋታዎች ያሉ፣ እንግዲህ ይሄ የአርሰናሉ ጨዋታ ከዛሬ ከተደረጉ መርሃ ግብሮች መካከል መጨረሻው ላይ የተደረገው መርሃ ግብር ነው። ከዛ በፊት በርከት ያሉ ጨዋታዎች ወደ አምስት አካባቢ ጨዋታዎች ዛሬ ተደርገዋል። እንግዲህ በተለያዩ ስቴዲየሞች ናቸው ጨዋታዎች የተደረጉት። ለምሳሌ 8 ሰዓት ከ30 ሲል ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ቶትናም ሆትስፐርስን ያስተናገደበት ጨዋታ ነበር። ከዛ በተጨማሪ ቀን 11 ሰዓት ሲል ብሬንትፈርድ በሜዳው አስተን ቪላን አስተናግዷል። ቦርንመስ ደግሞ እንዲሁ ወልቭስን የገጠመበት ጨዋታ ለአዲስ አዳጊዎቹ ሁለቱ ክለቦች በርንሌና ሰንደርላንድም ዛሬ ያደረጓቸው መርሃ ግብሮች ያሉና እነዚህ ጨዋታዎች ከአርሰናሉ ጨዋታዎች በፊት የተደረጉ ናቸው። እነሱን ደግሞ በጥቂቱ ለማንሳት እንሞክር። ማንቸስተር ሲቲና ቶትንሃም ጨዋታቸውን አድርገዋል። ዛሬም በኢቲሃድ ስቴዲየም ነው ይህ ጨዋታ የተደረገው። በተለይ በመጀመሪያው ሳምንት ሁለቱም ቡድኖች ድል አድርገው እንደነበር ይታወሳል። በርከት ያሉ ግቦችን ካስቆጠሩ ክለቦች መካከል እነዚህ ቡድኖች ይጠቀሳሉ። ምክንያቱም ማንቸስተር ሲቲ እንግዲህ ወልቨርሃምፕተን ወንደረርስን ነበር በመጀመሪያው ሳምንት የገጠመው፣ አራት ያክል ጎሎችን አስቆጥሮ እንደነበርም የምናስታውሰው ጉዳይ ነው። ከዛ በተጨማሪ ቶትንሃም ሆትስፐርስን በመጀመሪያው ሳምንት ከአዲስ አዳጊው በርንሌ ጋር ያደረገውን ጨዋታ 3-0 በሆነ ውጤት ማሸነፉን የምናስታውሰው ጉዳይ ነውና የዛሬው ጨዋታ እንዲሁ እንዲጠበቅ አድርጎት ነበር። ትልቅ ፉክክር የሚታያል ተብሎ ይታሰባል። ከዛ በተጨማሪ ደግሞ ቶትንሃም ከዚህ በፊትም ቢሆን ለማንቸስተር ሲቲ በተደጋጋሚ እጁን የማይሰጥ ቡድን እንደሆነና እንግዲህ ማንቸስተር ሲቲን በጣም ከሚያስቸግሩ ቡድኖች መካከል አንደኛው እንደሆነ ሲገለጽ ነበር። የተለያዩ ደግሞ ማሻሻያዎችን እያደረጉ ይገኛሉ። ቶትንሃም ሆትስፐርሶች ከአሰልጣኙ ጨምሮ የተለያዩ ማሻሻያዎችን በዚህ ቡድን ላይ እያደረጉ ይገኛሉ። በመጀመሪያው ሳምንትም በብሬነን ጆንሰን አንድ ጎልና በሪቻርልሰን ሁለት ጎሎች 3-0 አሸንፈው ነበር። ዛሬም በድጋሚ እንግዲህ በሁለተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲን 2-0 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ነው የተመለከትነው። በዛሬው ጨዋታ ላይ ብሬነን ጆንሰን እና ዣኦ ፓሊኒሃ ናቸው ሁለቱን ግቦች የመጀመሪያ 45 የጨዋታ ክፍለ ጊዜ ላይ ማስቆጠር የቻሉ። ቶትንሃም ሆትስፐርስ ማንቸስተር ሲቲን ቀን 8 ሰዓት ላይ በተደረገው ጨዋታ ማሸነፍ የቻለበትን አጋጣሚን የተመለከትነው። ቶማስ ፍራንክ እንግዲህ በቡድናቸው በጣም ደስተኛ እንደሆኑ ተናግረዋል። ተጫዋቾቹ ባደረጉት ተጋድሎ፣ ተጫዋቾቹ ባመጡት ነገርም በጣም ደስተኛ እንደሆኑና በቡድኑ ስኬትም በጣም እንደኮሩ ጭምር፣ ማንቸስተር ሲቲን በማሸነፋቸው በተጫዋቾቹ በጣም እንደተደሰቱ ጭምር ነው ሀሳባቸውን የሰጡት። በአንጻሩ የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ደግሞ የልፋታችንን ያክል አላገኘንም፣ ሜዳ ላይ ያሳየነው ነገር ከውጤቱ በጣም የራቀ ነው ወይም ደግሞ የተሻለ ነው፣ ይበልጣል የሚል አይነት ሀሳብን ጭምር ነው ፔፕ ጓርዲዮላ መስጠት የቻሉት። ነገር ግን ማንቸስተር ሲቲ እንግዲህ ጨዋታውን ማሸነፍ ያልቻለበትን አጋጣሚ ነው የተመለከትነው። በቶትናም ሆትስፐርስም እንዲሁ 2-0 በሆነ ውጤት ሽንፈት እንደገጠማቸውን የተመለከትነው። አጠቃላይ በጨዋታው ላይ እንግዲህ 12 ያክል ሙከራዎችን አድርገዋል ቶትናም ሆትስፐርሶች። በአንጻሩ ደግሞ ማንቸስተር ሲቲዎች የ10 ያክል የጎል ሙከራዎችን ያደረጉት ተቀራራቢ የሚባል አይነት ቁጥር ነው። እንግዲህ የኢላማቸውን የጠበቁ ሙከራዎችን በማድረግም እንዲሁ አምስት ያክል ሙከራዎችን ነው ቶትናም ሆትስፐርስ ማድረግ የቻለው። ከዛ በተጨማሪ ማንቸስተር ሲቲ አራት ደግሞ ኢላማቸውን የጠበቁ ሙከራዎችን ማድረግ ችለዋል እና እነዚህ ተመሳሳይ አይነት ወይም ተቀራራቢ አይነት የሚባሉ ቁጥሮችን ነው እነዚህ ሁለት ቡድኖች ያስመዘገቡት። ጨዋታውን በመቆጣጠር ግን ማንቸስተር ሲቲ 61% ኳሱን ተቆጣጥሮ የተጫወተበትን አጋጣሚ የተመለከትነው። ለማንኛውም ግን ማንቸስተር ሲቲዎች እንግዲህ 2-0 በሆነ ውጤት በሁለተኛው ሳምንት ተሸንፈዋል። የፔፕ ጓርዲዮላ ቡድን እንግዲህ በሁለተኛው ሳምንት ሽንፈት የገጠመበትን ወይም የመጀመሪያ ሽንፈቱን በፕሪሚየር ሊጉ በሁለተኛው ሳምንት የገጠመበትን የተመለከትነው። ቶተንሃም ደግሞ ሁለቱንም ሳምንቶች ማሸነፍ የቻለ እንዲህ ቡድን አድርጎታል። በማንቸስተር ሲቲ በኩል እንግዲህ በመጀመሪያው የቋሚ አሰላለፍ ውስጥ እንግዲህ የምናውቃቸው ትልልቅ ስሞች እንግዲህ ተካተው ተመልክተናል። ሌላኛው የተመለከትነው ጉዳይ እንግዲህ ጆን ስቶንስን፣ ከዛ በተጨማሪ ኒኮ ጎንዛሌዝን፣ ሪያን አይት ኑሪን እና እንዲሁ ሪኮ ሌዊስን ተጠቅመዋል። ሩበን ዲያሽ ነበር፣ ቲያኒ ራይንደርስ፣ ኤርሊንግ ብራውት ሃላንድ፣ ራያን ሸርኪ፣ ኦስካር ቦብ እና ኦማር ማርሙሽ እነዚህ ተጫዋቾች በቋሚ አሰላለፍ ውስጥ የተካተቱ ናቸው። ናታን አኬ፣ በርናርዶ ሲልቫ፣ ጀረሚ ዶኩ፣ ፊል ፎደን እና ሮድሪ ደግሞ እነዚህ ተቀይረው ወደ ሜዳ የገቡ ተጫዋቾች እንደሆኑ ተመልክተናል። አዲሱ ፈራሚ ዣኦ ፓሊኒሃ ለቶትናም ሆትስፐርስ ጎል ማስቆጠር የቻለበትን አጋጣሚ ተመልክተናል። ቶትናም እንግዲህ 8:30 ላይ የተደረገውን ጨዋታ በአሸናፊነት ነው መወጣት እንዲሁ የቻለበትን አጋጣሚ የተመለከትነው። ቀን 11 ሰዓት ሲል ደግሞ እንዲሁ በርከት ያሉ መርሃ ግብሮች እንደነበሩ ቀደም ብዬ ገልጬላችኋለሁ። ብሬንትፈርድ በሜዳው አስተን ቪላን የገጠመበት መርሃ ግብርም እንዲሁ ሲጠበቅ የነበረ ጨዋታ ነው። በጂቴክ ኮሚኒቲ ስቴዲየም የተደረገ መርሃ ግብር እንደሆነ ይታወቃል። ይህ ጨዋታ በብሬንትፈርድ ሜዳ የተደረገ መርሃ ግብር ነው። እንግዲህ ይህንን ጨዋታ ብሬንትፈርዶች 1-0 በሆነ ውጤት ማሸነፍ ችለዋል። አስቶን ቪላ የኡናይ ኤሜሪው ቡድን በመጀመሪያው ጨዋታ ከኒውካስል ዩናይትድ ጋር በሜዳቸው ቪላ ፓርክ ጨዋታ አድርገው ነበር። ነገር ግን ያንን ጨዋታ ማሸነፍ እንዳልቻሉ የምናስታውሰው ነው። በተለይ ደግሞ በጨዋታው ላይ ከኒውካስል ዩናይትድ ጋር 0-0 በሆናቸው ውጤት ነበር ያጠናቀቁት። ዛሬ ደግሞ ከንቦቹ ብሬንትፈርዶች ጋር ጨዋታቸውን አድርገው 1-0 በሆነ ውጤት የተሸነፉበት ውጤት ነው የተመዘገበው። ብቸኛውን ጎል አውታራ ነው ማስቆጠር የቻለው 12ኛው ደቂቃ ላይ ለብሬንትፈርድ ብቸኛውን ጎል ያስቆጠረው ተጫዋች አውታራ ነው። ነገር ግን ጨዋታውን ማሸነፍ አልቻሉም አስተን ቪላዎች፣ ብሬንትፈርዶች ናቸው ጨዋታውን ያሸነፉት። ምንም እንኳን የአሰልጣኝ ኡናይ ኤምሪ ቡድን አስቶን ቪላ ጨዋታውን ሙሉ ለሙሉ ተቆጣጥሮ መጫወት ቢችልም፣ ማለትም የጨዋታውን እንግዲህ የኳስ ቁጥጥሩን የበላይ የነበረ ቢሆንም፣ ከዛ በተጨማሪ በጎል ሙከራዎችም ረገድ በጣም የበላይ የነበረ ቢሆንም በጣም ትልልቅ ቁጥሮችን ነው በዛሬው ጨዋታ ላይ ማስመዝገብ የቻለው። ለምሳሌ አስቶን ቪላ ጨዋታውን ኳሱን possess አድርጎ በማጠናቀቅ 76% በአጠቃላይ በጨዋታው ላይ ኳሱን possess አድርገው ነበረ። ብሬንትፈርድ በአንጻሩ 24% ነው ኳሱን possess ያደረጉት። ከዛ በተጨማሪ ደግሞ የጎል ሙከራዎችንም ብንመለከት በርከት ያሉ የግብ ሙከራዎችን ማድረግ የቻሉበትን አጋጣሚ ተመልክተናል። እንግዲህ 17 ያክል የግብ ሙከራዎችን ነው አስተን ቪላዎች ማድረግ የቻሉት፣ ነገር ግን አንዱንም ጎል ማስቆጠር አልቻሉም። አብዛኞቹ እንግዲህ የከሸፉ አይነት ሙከራዎች የሚባሉ ናቸው። ከነዚህ መካከል ሁለቱ ብቻ ናቸው፣ ከ17ቱ ሙከራዎች ሁለቱ ብቻ ናቸው ኢላማቸውን የጠበቁ ሙከራዎችን በዛሬው ጨዋታ ላይ የተመለከትነውና ይህም እንግዲህ ይህ ቡድን ውጤት ይዞ እንዳይወጣም ካደረጉት ምክንያቶች መካከል አንዱ እንደሆነ ይገለጻል። በብሬንትፈርድ በኩል ሌላኛው ጥያቄ ሲያስነሳ የነበረው ጉዳይ በዛሬው ጨዋታ ላይ የአምናው እንግዲህ የክለባቸው ሁለተኛው ከፍተኛ ግብ አስቆጣሪ የነበረው ጆን ዊሳ በዛሬው ጨዋታ ላይም ሜዳ ላይ አልተመለከትነውም። በዛሬው ጨዋታም እንግዲህ ይህንን ቡድን ማገልገል አልቻለም። በመጀመሪያው ሳምንት ጨዋታ አገልግሎት እንዳልሰጠ የምናስታውሰው ነው። ይሄ ቡድን እንዲለቀውና ወደ ኒውካስል ዩናይትድ መሄድ እንደሚፈልግም በተደጋጋሚ እየገለጸ ይገኛል። በመጀመሪያው ሳምንት በሊቨርፑል እንግዲህ የ4-2 ሽንፈት የገጠመውና በመጀመሪያው ሳምንት በማንቸስተር ሲቲ የ4-0 ሽንፈት የገጠመው ቦርንመዝና ወልቭሶች በተከታታይ፣ እነዚህ ደግሞ ሁለቱ ቡድኖች እርስ በርስ ነው ዛሬ ጨዋታቸውን ያደረጉት። ቫይታሊቲ ስቴዲየም ላይ የተደረገ መርሃ ግብር ነው። ታቫርኒየር ባስቆጠረው ብቸኛ ጎል ቦርንመዞች ጨዋታውን ማሸነፍ ችለዋል። በመጀመሪያው ሳምንት ጨዋታም በተለይ ሊቨርፑል ላይ በጣም ጥሩ የሚባል እንቅስቃሴን አድርገው ነበር። ኋላ ላይ በተቆጠረባቸው ጎል ጨዋታውን ተሸንፈው ቢወጡም ነገር ግን እንግዲህ 4-2 በሆነ ውጤት ተሸንፈው ቢወጡም በዛሬው ጨዋታ ግን ድል ማድረግ ችለዋል። በዛ ጨዋታ ላይም በጣም ጥሩ የሚባል እንቅስቃሴን አድርገው እንደነበር የምናስታውሰው ጉዳይ ነው። የዛሬውን ጨዋታ ግን ቦርንመዞች ታቨርኒየር ባስቆጠረው ብቸኛ ጎል ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። ወልቨርሃምፕተን ወንደረርሶች በመጀመሪያውን ጨዋታ ሽንፈት ገጥሟቸዋል። በእርግጥ ጥሩ ጥሩ የሚባል ኮከብ ተጫዋቾቻቸውን አጥተዋል። ራያን አይት ኑሪን ለማንቸስተር ሲቲ፣ ከዛ በተጨማሪ ደግሞ ማታያስ ኩኛህን ደግሞ እንዲሁ ለማንቸስተር ዩናይትድ አሳልፎ መስጠታቸው የሚታወስ ነውና እነዚህ ሁለት ወሳኝ ተጫዋቾች ናቸው ነበር። ኔልሰን ሰሜዶም ይህንን ቡድን ለቆ ወደ ቱርክ ማምራቱ ይታወሳል። እንግዲህ በዚህ ምክንያት እንግዲህ ቡድኑ ወሳኝ የሚባሉ ተጫዋቾችን አጥቷል። ሁለቱንም ጨዋታዎች ሽንፈት እንደገጠመው ተመልክተናል። በአጠቃላይ የመጀመሪያውን የዛሬውን ጨዋታ ቦርንመዝ ነው 1-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመለከትነው። ሌላኛው ሁለቱን አዳጊ ክለቦች በርንሌና ሰንደርላንድን ያገናኘው ጨዋታ ነው። እንግዲህ ሰንደርላንዶች በመጀመሪያው ሳምንት በጣም ጥሩ የሚባል performance ን አሳይተው እንደነበር የምናስታውሰው ነው። በመጀመሪያው ሳምንት ሰንደርላንድ የኤቨርተን የዳቪድ ሞይሱን ቡድን ኤቨርተንን 3-0 በሆነ ውጤት አሸንፈው ነበር እና በዛሬው ጨዋታን በጣም ይጠበቁ ነበር። በርንሌ በአንጻሩ በቶተንሃም የ3-0 ሽንፈት በመጀመሪያው ሳምንት ገጥሞት ነበር። ዛሬ ግን ውጤቱ ተገላቢጦሽ ሆኗል። በርንሌ 2-0 በሆነ ውጤት ማሸነፍ ችለዋል። ኩለን እና እንዲሁ ደግሞ አንቶኒ ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው ለበርንሌ። በርንሌ ዛሬ 2-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። ዛሬ እንግዲህ የተደረጉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች እነዚህ ናቸው። ውድና የተከበራችሁ ቤተሰቦቻችን ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።